ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በጠረጴዛ የተሰኘው ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል ማለት ነው። እንግዲህ ለዛሬ በጠረጴዛ ፕሮግራማችን የአዲስ አበባ ትራፊክ ማኔጅመንት ባለስልጣንን ጋብዘናል። በዚህ ዙሪያ ላይ ከህዝብ የሚነሱ ጥያቄዎችን ለመመለስ ደግሞ በባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር የሆኑት ኢንጂነር ኤልያስ ዘርጋ እዚህ በስቱዲዮአችን ተገኝተዋል። ኢንጂነር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ከህብረተሰቡ የሚነሱ ጥያቄዎችን በተመለከተ እያነሳን በእነሱ ላይ ምላሽ እየሰጡ ነው ቆይታ የምናደርገው ዛሬና ለመጀመሪያ ያክል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ምንድን ነው በዋናነት የሚሰራው ስራ የሚለውን ለህብረተሰቡ ግልጽ ብናደርገው፣ በተለይም ደግሞ አብዛኛው የህብረተሰብ ክፍል በስያሜዎች አማካኝነት የመምታታት ጉዳይ አለ። የትራንስፖርት ቢሮ፣ የትራፊክ ማኔጅመንት፣ የመንገዶች ባለስልጣን፣ የአሽከርካሪ ተሽከርካሪ በሚል ውዝግብ አለና እናንተ ምንድን ነው የምትሰሩት? ከዛን ጀምር እስኪ።
አመሰግናለሁ። የፕሮግራማችሁ እንግዳ አድርጋችሁ ስላጋበዛችሁኝ በጣም አመሰግናለሁ። በተቋማችን ስም የትራፊክ ማኔጅመንት ባለስልጣን 2008 ገደማ ነው በከተማችን የተቋቋመው። በ2008 ገደማ ሲቋቋም ሁለት አበይት ጉዳዮችን ዓላማዎችን ይዞ ነው የተቋቋመው። አንደኛው በትራፊክ አደጋ ምክንያት እየደረሰ ያለውን የሰው ጉዳት፣ የአካል ጉዳት፣ የንብረት ውድመትና የሰው ሕይወት መቀነስ በሂደት መቀነስ እንዲቻል እና ሁለተኛው ከተማችን ውስጥ ያለው የትራፊክ እንቅስቃሴ ሰላማዊና ተቀባይነት ያለው እንዲሆን ለማስቻል ተብሎ ነው የተቋቋመው። እነዚህ ሁለት አበይት ዋና ዋና ጉዳዮችን ለማሳካት ከተቋቋመ በኋላ አምስት ዋና ዋና ደግሞ የትኩረት አቅጣጫዎችን ለይቶ ስራዎችን ሲሰራ ቆይቷል። እነዚህ አምስት ዋና ዋና የትኩረት አቅጣጫ የምንላቸው አንደኛው ከተማ ውስጥ ያለ የደንብ መተላለፍ አለ ከትራፊክ እንቅስቃሴ ጋር ተያይዞ እዚህ ላይ ተገቢ በሆነ አግባብ ቁጥጥር በማድረግና ከቁጥጥር ማነስ ምክንያት ይከሰቱ የነበሩ የትራፊክ አደጋዎችና የትራፊክ እንቅስቃሴ ችግሮች በሂደት እንዲወገዱ ማድረግ ነው። ሁለተኛው ከመንገድ ትራፊክ እንቅስቃሴ ጋር ተያይዞ የህብረተሰቡም ግንዛቤ ገና ስለሆነ የማህበረሰቡን ግንዛቤ ከመንገድ አጠቃቀም ከተሽከርካሪ እንቅስቃሴ ጋር ተያይዞ ያሉ የመንገድ አጠቃቀም ግንዛቤዎችም ከፍ ሊሉ ይገባል በሚል ሁለተኛው የትምህርትና ግንዛቤ ስራዎችን መስራት እንደ ሁለተኛው የትኩረት አቅጣጫ አድርጎ ወስዷል። ሶስተኛው ከተማችን ውስጥ ለአደጋ ምክንያት የሆኑ በርካታ መንገዶች ነበሩ። እነዚህ መንገዶች መታየት መከለስና ለአደጋ ምክንያት የሆኑ ሁኔታዎች መታረም መስተካከል አለባቸው በሚል የምህንድስና የማሻሻያ ስራዎችን መስራት ያስፈልጋል በሚል እንደ ሶስተኛ የትኩረት አቅጣጫ ተወስዷል። አራተኛው ከተማችን ውስጥ በርካታ ተሽከርካሪዎች ካሉ ከመኖራቸው ጋር ተያይዞ እነዚህ ተሽከርካሪዎች መቆሚያ ይፈልጋሉ። እነዚህ የተሽከርካሪ መቆሚያ ቦታዎች በአግባቡ በህግ በስርዓት መተዳደር ይገባቸዋል በሚል የ parking ስራ አስተዳደርን እንደ አራተኛ አቅጣጫ አድርጎ ወስደዋል። አምስተኛው በተቋሙ የሚሰሩ የትኞቹም ስራዎች በተቻለ መጠን በቴክኖሎጂ በ system የተደገፉ የሆኑ ይገባል በሚል የቴክኖሎጂ ስራን እንደ አንድ አቅጣጫ ወስዶ እነዚህ አምስቱን የትኩረት አቅጣጫዎች በአንድ ላይ እንደ አንድ ወስዶ እነዚህን መሰረት አድርጎ ስራ ይሰራል ተብሎ የተቋቋመ ተቋም ነው። ከተቋቋመ በኋላ እነዚህ አምስት የትኩረት መስኮች ላይ በጣም በርካታ ስራዎች ተሰርተዋል።
እንደው ምን ሰራውን እንግዲህ እነዚህ አምስት የገለጹልን ዋና ዋና የትኩረት አቅጣጫዎች ሰርተናል ብላቸዋልና አሁን ለምሳሌ ግንዛቤ ላይ እንሂድ። ህብረተሰቡን ምን ያህል ለማስገንዘብ ሰርታችኋል? አሁን ከስያሜ ብንጀምር ግንዛቤ የለውም ህብረተሰቡ እያልን ነው እና በዚህ ደረጃ ሰርተናል እያሉኝ ነው።
ከአምስቱ የትኩረት አቅጣጫዎች አንደኛው ትምህርትና ግንዛቤ ነው ብያለሁ ቅድም። ትምህርትና ግንዛቤ ላይ የተሰሩ ስራዎች በርካታ ስራዎች አሉ። አሁንም እየተሰሩ ያሉ ስራዎች አሉ። አንደኛው ትምህርትና ግንዛቤ ላይ መሰራት አለባቸው ከታሰቡ ከተለያዩ የትኩረት area ዎች አንደኛው ትምህርት ቤቶች ናቸው። ትምህርት ቤቶች አካባቢ የተማሪ ትራፊኮችን በማሰልጠን የትምህርት ቤት ማህበረሰብን aware በማድረግ ከትምህርት ቤት ማህበረሰብ ጋር ቀረብ ብሎ በመነጋገር ትምህርት ቤት area ላይ የመንገድ ደህንነት ስራዎች በበለጠ ሁኔታ መሰራት አለባቸው በሚል ምልክቶችን፣ አጥሮችን፣ ቦላርዶችን በመስራት የተማሪ ትራፊኮችን በማሰማራት በጎ ፈቃደኛ ወጣቶችን በመመልመል ከማህበረሰቡ ስልጠና በመስጠት፣ ግንዛቤ በመስጠት እዚህ አካባቢ ያለውን ሁኔታ እንዲያሻሽሉ በመስራት በርካታ ስራዎች ተሰርተዋል። በተጨማሪ በዘላቂነት
ምን ሰራችሁ? እስኪ እንደው አሁን እንግዲህ ትምህርት ቤቶች ላይ እንዳሉኝ አሰልጥናቸዋል። ከዛ ውጭ ግን ቀደም ሲል እንዳነሳው ጥያቄውን እንደ ከስያሜው ጀምሮ እኛ የምንሰራው ይህንን ነው ብሎ ለህብረተሰቡ ከማስገንዘብ አኳያ በቂ ግንዛቤ የለም ነው።
ትክክል ትክክል፣ ገና ነው ግንዛቤ ጅምሮቹ።
ግንዛቤ አለ።
ቅድም እንዳልኩት ይሄ ተቋም የተመሰረተው 2008 አካባቢ ነው። 2008 ጀምሮ የተሰሩ ስራዎች እነዚህ እነዚህ ናቸው፣ እነዚህ area ላይ ለማለት ያህል ነው እንጂ ግንዛቤ በረጅም ጊዜ በሂደት ብዙ ተሰርቶ ብዙ ተደክሞ የሚመጣ ስራ መሆኑን አውቀን ትምህርት ቤቶች ላይ ለምሳሌ የመንገድ ደህንነት ጉዳይን በ curriculum ላይ አካተናል። ከአንደኛ እስከ ስምንተኛ ክፍል ባሉ ክፍሎች የመንገድ ደህንነት ትምህርት ተካቶ እንዲሰጥ ስራዎች ተሰርቶ ህፃናት፣ ወጣቶች የመንገድ ደህንነትን ትምህርት በትምህርት ቤት እየተማሩ ያሉበት ሁኔታ አለ።
እንደው እስኪ ከአምስቱ የትኩረት አቅጣጫዎች ውስጥ የትራፊክ አደጋ መቀነስ አንዱና የመጀመሪያ ግባችሁ ነው። ቀንሷል? አሁን ከአመት አመት
አዎ፣
በምን ያህል percent?
አንዱ ግብ የትራፊክ አደጋ መቀነስ ነው። ቅድም እንዳልኩት ከሁለቱ ዋና ዋና ግቦች አንደኛው የትራፊክ አደጋ መቀነስ ነው ሲባል እንዴት ቀነሰ የሚለውን ማየት ያስፈልገናል። ስትራቴጂዎች አሉ። የረጅም ጊዜ፣ የአጭር ጊዜና የመካከለኛ ጊዜ ስትራቴጂዎች አሉ። ባለድርሻ አካላት ተለይቶ ያለበት ሁኔታ አለ። በከንቲባ የሚመራ የመንገድ ደህንነት ምክር ቤት አለ። የትራንስፖርት ቢሮ ምክትል ሰብሳቢ ሆኖ እየሰራበት ያለ ሁኔታ አለ። የእኛ ተቋም ደግሞ ለዚህ secretary ጸሐፊ ሆኖ እየሰራ ያለበት ሁኔታ አለ። 13 አካባቢ የሚሆኑ ባለድርሻ አካላት ተለይተው የዚህ የመንገድ ደህንነት ምክር ቤት አባል ሆነው እየሰሩ ያለበት ሁኔታ አለ። ይሄ የመንገድ ደህንነት ምክር ቤት 2009 ላይ ሲቋቋም አጠቃላይ ከተማችን ውስጥ ያለው የአደጋ ሁኔታ ምን ይመስላል በሚል ጥናቶች ተሰርተዋል። Trend ኡ ምን ይመስላል በሚል በዝርዝር ማየትና ተገቢ በሆነ መንገድ benchmark ኦችን አስቀምጦ ደረጃ በደረጃ ተጨባጭ የሆነ ውጤት ማምጣት እንዲቻል scientific በሆነ መንገድ መሄድ ይገባል በሚል ዝርዝር እቅዶችን አቅደናል። ለእያንዳንዱ እቅድ ለባለድርሻም ለተቋማችንም እነዚህ ዝርዝር እቅዶች እንዲደርሱ ተደርጓል። ስራዎችን በዝርዝር ተገምግሞ እየተሰሩ ያለበት ሁኔታ አለ።
ምን ሰራችሁ? እስኪ እንደው በተጨባጭ ይህን ሰርተን ይሄ ውጤት መጥቷል ብላችሁ የምትገልጹት ነገር ምንድን ነው?
ልመጣ ነው፣ ወደዛ ልመጣ ነው። አጠቃላይ ድባቡንና መነሻችንና እንዴት እየሄድን እንዳለ የተወሰነ መረጃ ለመስጠት ያህል ነው። ያኔ ግብ ስናስቀምጥ trend ኡ ከተማ ውስጥ ያለው የአደጋ ሁኔታ በዝርዝር ምን ይመስላል ብለን የ16 ዓመት data ን ወስደን analyze ስናደርግ በከተማችን ውስጥ በየአመቱ በ7% እያደገ የነበረ የሞት መጠን ነበረ። ይሄ የሌሎች ሀገራትንም ተሞክሮ ወስደን ይሄ በአንድ ጀንበር፣ በአንድ ዓመት፣ በ2 ዓመት የሚቀረፍ ችግር አይደለም። ሌሎች ያደጉ አካላት ብዙ ቴክኖሎጂ ብዙ system ም መጠቀም የሚችሉ አካላትም በረጅም ጊዜ ነው እየቀነሱ የሄዱት። የእነሱንም ተሞክሮ ወስደን በየአመቱ በ3 3% መቀነስ ያስፈልጋል በሚል ግብ ተጥሎ ሲሰራ ቆይተዋል። ያንን ግብ ጥለን ወደ ስራ ከገባን በኋላ 2010 አካባቢ በ7% እያደገ የነበረውን rate ዜሮ ማድረግ ተችሏል። 2007 ላይ መቀነስ አልተቻለም፣ ግን ያንን trend ይዞ እንዲቀጥል እንዳይጨምር 7% ከነበረ አምና ዘንድሮ 8፣ 9፣ 10 እንዳይሆን ያንን ይዞ እንዲሄድ ተደርጓል። የሚቀጥሉት ተከታታይ ዓመታት ግን በ5%፣ በ10% እየተባለ በአማካይ ከ6% በላይ አምና እስከመጣንበት
ስንት percent ነበር? አሁን ለምሳሌ 2009 ስታቅዱ ስንት percent ነበረ?
እያደገ የነበረው በየ7% እየጨመረ እየሄደ ነበረ። ግብ ስንጥል ግን በየአመቱ በ3% እየቀነስን መሄድ ይገባናል በሚል ነው ግብ የጣልነው። በ average ከ2009 ጀምሮ እስከ 2016 average ኡን ስናይ ከ6% በላይ የሞት መጠንን ቀንሰን ያለንበት ሁኔታ ላይ የሞት መጠንን ነው እያልኩ ያለሁት።
ስለዚህ ከ2009 ጀምሮ አሁን ያለንበት ድረስ ብንቆጥር ወደ 40% አካባቢ በድምሩ ቀንሳችኋል ማለት ነው። በዛ ደረጃ አሁን ተቀንሷል አደጋው።
ተቀንሷል። ያ ማለት ምን ማለት ነው?
ሞት አሁን በዛ ደረጃ፣ አካል ጉዳት በዛ ደረጃ፣ ንብረት መውደም በዛ ደረጃ።
ሞትን ነው እያልኩ ያለሁት። የሌሎቹን እመጣበታለሁ። ሌሎቹ ገና የሚቀሩን ብዙ ስራዎች አሉ። አሁን እያነሳን ያለነው የሰው ሕይወት ጉዳት የሞት አደጋን ነው። ሞትን እያስከተሉ የነበሩ አደጋዎችን ነው። 2009 ጀምሮ እስካሁን በ6% average ነው። አንዱ ዓመት ላይ 5%፣ 6%፣ 10% የቀነሰበት ዓመት አለ። Vary ያደርጋል።
Average ኡን ወስደን ስናይ ግን ከ6 ከ6.5% የቀነሰበት ሁኔታ አለ። ይሄ ተጨባጭ ነው። ከኛ ጋር የሚሰሩ ዓለም አቀፍ ድርጅቶች አሉ፣ ዩኒቨርሲቲዎች አሉ። እያንዳንዱ incident የደረሰበት ቦታ ላይ በየዕለቱ ይመዘገባል። በየዕለቱ የዕለት ሁኔታ የሚመዘግቡ ትራፊክ ፖሊሶች መስክ ወጥተው ፕላን አንስተው ወደ ቢሮ ሲመለሱ የእኛ ተቋም ሰራተኞች በ11ዱም ፖሊስ ጣቢያ ሞት ቀንሷል።
ስለዚህ ሞት ቀንሷል። በዚህ ቀደም ሲል በገለጽነው percent ደረጃ ቀንሷል።
ቀንሷል። ለምንድን ነው ቀንሷል የምለው? ከኛ ጋር የሚሰሩ ዓለም አቀፍ ድርጅቶች አሉ። ይሄ data analyze ሲደረግ site ላይ incident ኡ ካጋጠመበት ቦታ ጀምሮ ምንም አይነት data record ሳይሆን እንዳይሄድ በ11ዱም ፖሊስ ጣቢያ መምሪያ ውስጥ የእኛ ICT ሙያተኞች ኮምፒውተር room ኦችን አዘጋጅተን daily record የሚደረግበት system ኦችን አዘጋጅተን በየዕለቱ record እየተደረገ አብረውን የሚሰሩ አጋር አካላትም ጭምር trend ኡን data ውን እየወሰዱ እየተነተኑ international journal ኦች ላይ ሁሉ publish እየተደረገ እየሄደ ያለበት ሁኔታ ለዩኒቨርሲቲዎችም አዲስ አበባ ዩኒቨርሲቲን ጨምሮ ከኛ ጋር በጋራ እየሰሩ ነው። ይሄ ለውጥ መጥቷል። ቀላል አካል ጉዳትን፣ ከባድ አካል ጉዳትና ንብረት ውድመት ላይ ግን የሚቀሩን በርካታ ስራዎች አሉ።
Parking ን እንግዲህ ከአምስት ግቦች መካከል አንዱ ነው parking፣ እና አሁን parking በተጨባጭ ያለበት ሁኔታ በየሰፈሩ ያሉ እንዲሁ ዝም ብለው ግለሰቦች ናቸው አሽከርካሪዎችን በፈለጉት መጠን እያስከፈሉ ያሉት። ከአካባቢ አካባቢ ይለያያል። አንዳንዱ 10 ብር ይቀበላል፣ አንዱ 30፣ 50፣ 50 ያንሳል ብለው 100 ብር ድረስ የሚቀበሉ አሉና ይሄንን ለምንድን ነው መቆጣጠር ያልተቻለው?
ከ parking ጋር ተያይዞ ቅድም እንዳልኩት እንደ አንድ የትኩረት አቅጣጫ ከተወሰደ በኋላ የተሰሩ በርካታ ስራዎች አሉ። በየአካባቢው ያሉ ወጣቶችን በማደራጀት፣ ስልጠና በመስጠት፣ የደንብ ልብስ እንዲለብሱ በማድረግ፣ ደረሰኞችን አሳትሞ በማሰራጨት፣ በየአካባቢው ያለውን ሁኔታ በማጥናት ለየአካባቢው ታሪፍ set በማድረግ እየተሰሩ ያሉ በርካታ ስራዎች አሉ። ከአከፋፈል አንጻር ጉዳዩን በሁለት መልኩ ማየት ያለብን ነው የሚሆነው። አንደኛው ከተማ ውስጥ ያለ የትኛውም ቦታ ክፍያው አንድ አይነት ሊሆን አይችልም። ከፍተኛ demand ያለባቸው፣ ፍላጎት ያለባቸው area ዎች አሉ። ዝቅተኛ ፍላጎት ያለባቸው area ዎች አሉ። ጥናቶች ይጠኑና ከፍ ያለ ፍላጎት ያለበት ቦታ ላይ ከፍ ያለ ዋጋ እንዳለው፣ ዝቅ ያለ ፍላጎት ያለበት ቦታ ላይ ደግሞ ታሪፉ ዝቅ የሚልበት ሁኔታ አለ።
እንደዛ አውጥታችኋል?
ዩኒፎርም አይደለም።
አሁን ዩኒፎ አለ አለ
አዎ፣ ለየአካባቢው ዋጋ አለ። ችግሩ ምንድን ነው? አሁን ችግሩ ምንድን ነው? ሁሉም አካባቢ የተደራጁ ማህበራት በዛ በተቀመጠው ታሪፍ መሰረት የማይሰሩ ማህበራት አሉ። በርካታ ቦታዎች ላይ አሉ።
አሉ በጣም ብዙ ማህበራት። እነሱን ማህበራት ለምንድን ነው ማስተካከል ያልተቻለው?
እነሱ ማህበራት ላይ ማስተካከያዎችን እየሰራን ነው። አሁን ቀደም ሲል ቅድም እንዳልኩት በወረቀት በደረሰኝ ስራ የሌላቸው ወጣቶችን በማደራጀት ሴቶችን የስራ እድል እንዲያገኙ እንዲፈጠር በማለት በዛ አቅጣጫ ሄደን የነበርንበት ሁኔታ ነበር የነበረው።
ምን ሰራችሁ?
ትክክልም ነው፣ ተገቢም ነው ያንን ማድረጋችን። በወረቀት በደረሰኝ የሚሰራው ስራ በሂደት አንዳንድ ቦታ ላይ የተሰጠውን እድል በአግባቡ የማይጠቀሙ ማህበራት፣ ሰዓት በአግባቡ ተቆጣጥረው የማይለጥፉ፣ በቆጠረው ልክ ደግሞ ሂሳብ ቆጥረው የማይቀበሉ ማህበራት ስለነበሩ በርካታ ግንዛቤ የመፍጠር፣ የመቆጣጠር፣ የመቅጣት ስራዎች የተሰሩ ቢሆንም ለውጥ ያልመጣ ስለሆነ ይህን ስራ መቀየር አለብን በሚል ቴክኖሎጂና system ን አበልጽገን አሁን ባለበት ሁኔታ ሙሉ የከተማውን የቁጥጥር ስራና የ parking ን ስራ በቴክኖሎጂ ማዘመን ይገባል በሚል በሞባይል የትኛውም ተገልጋይ ሄዶ ፓርክ ሲያደርግ ታርጋ ቁጥሩን በመጻፍ check-in ያደርጋል። ቆይታውን ጨርሶ በሚወጣበት ጊዜ ደግሞ system ኡ እዛ አካባቢ set የተደረገው ቀደም ሲል ለማህበራት በዚህ rate አስከፍሉ ብለን የምንሰጣቸው የነበረው ዋጋን system ኡ ውስጥ በማስገባት system ኡ በራሱ ዋጋ እንዲቆጥር ተደርጎ ቆይታውን ተገልጋዩ ቆይታውን ጨርሶ ሲወጣ ደግሞ ታርጋ ስናስገባ ለተገልጋዩም ለ parking ሰራተኛውም ጭምር ይሄን ያህል ቆይተሃል፣ የቦታው ታሪፍ ይሄን ያህል ነው፣ እስካሁን የቆጠረው ይሄን ያህል ነው፣ በዚህ በዚህ ያሉ አማራጮች account ኦች ሂሳብ መክፈል ይችላሉ የሚል የተደራጀ system ገንዘብ ለመሰብሰብ ለማህበራት ገቢ ወይም ለተገልጋይ ብቻ ሳይሆን ለእኛም ጭምር ለፖሊሲ የሚያግዙ የሚጠቅሙ መረጃዎችን collect ማድረግ የሚችል፣ data ዎችን analyze ማድረግ የሚችል system ኦችን develop አድርገን
አሁን ስራ ጀምሯል ኢንጂነር፣ አሁን የሚሉኝ ነገር
አሁን ተጠናቆ develop ሆኖ equipment ኦችን ገዝተን server ኦች ተተክለው ሁሉ ነገር ተጠናቆ ምናልባት የሚቀጥለው አንድ ሳምንት 15 ቀን ውስጥ launch የሚደረግ system ነው። በሚቀጥለው 15 ቀን ውስጥ
በዚህ 15 ቀን ውስጥ ተመልሰን ብናረጋግጥ ስራ ጀምራችሁ እናገኛለን ማለት ነው።
በእርግጠኝነት ስራ እንጀምራለን። ሁሉም ነገር ጨርሰናል።
እስኪ ወደ ሌሎቹ እንሂድ። የ speed brake ን በተመለከተ በእናንተ አማካኝነት ነው በየአካባቢው የሚሰሩትና እዛ አካባቢ በህብረተሰቡ የሚነሱ ቅሬታዎች አንደኛ የማያስፈልግ ቦታ ላይ speed brake ኦች ይደረጋሉ። ሁለተኛ ደግሞ ከመጠን በላይ ከፍ ያሉ፣ እንደ አጠቃላይ ስታንዳርድ የለውም speed brake የሚል ቅሬታ ይነሳል። እዚህ ላይ ምንድን ነው ምላሹ?
ቅድም እንግዲህ በተቋቋመው የመንገድ ደህንነት ምክር ቤትና በባለድርሻ አካላት በተሰሩ ስራዎች የሞት መጠንን ከዚህ መጠን እንዲወርዷል ብዬ ያልኩት አንደኛው በዚህ በ speed breaker ነው። በርካታ የሰው ሕይወት እያለቀበት የነበሩ ቦታዎች ነበሩ። እነዚህ ቦታዎች ላይ ዝም ብለን አይደለም የምንሰራው። Black spot የሚባል ነገር አለ። በእያንዳንዱ ቦታ ላይ አደጋ የደረሰበት ቦታ ላይ በማግስቱ ሙያተኞች ወጥተው፣ መሀንዲሶች ወጥተው የአደጋው ምክንያት ምንድን ነው፣ በተለይ ከመንገድ ሁኔታ ጋር የሚገናኝ ነገር ነው አይደለም፣ ከአሽከርካሪ ሁኔታ ጋር ነው፣ የተሽከርካሪ ቴክኒክ ሁኔታ ነው ወይ በሚል የሚጠኑ ነገሮች አሉ። ከመንገድ ጋር የተያያዙ ጉዳዮች ሲኖሩ ባለሙያዎች ወጥተው data ሰብስበው ወደ ቢሮ ተመልሰው analyze የሚያደርጉበት ሁኔታ አለ። አንድ ሞትም ሲስተናገድ አይደለም breaker የምንሰራው፣ ሁለት ሶስት ተደጋጋሚ ነገር ሲኖርና ከመንገድ ጋር ተያይዞ ያሉ ችግሮች መኖራቸው ሲረጋገጥ ነው speed breaker ኦች የሚሰሩት። በግምት የሚሰራ የለም። የተሟላ መረጃ አለን፣ የተሟላ ትንታኔ አለን። አጠቃላይ ከተማ ውስጥ እየደረሱ ያሉ accident ኦች የት አካባቢ በምን ምክንያት እየደረሰ እንደሆነ record የሚደረግበት ስርዓት አለን። በዛ ስርዓት መሰረት ተገምግሞ ነው እዚህ ቦታ እዛ ቦታ ያስፈልጋል በሚል እየተሰራ ያለው።
ወጥ ወጥ አይደሉም። ለምድ አንዳንዱ speed brake ሳይሆን መኪና የሚሰብር ጭምር ነው ያለው። ምልክት ራሱ የለውም።
ወጥ
Speed brake ከፊት ለፊት ያጋጥማል የሚል ምልክት ሁሉ የላቸውም። አንዳንድ ቦታዎች ምልክት የሌላቸው ቦታዎች አሉ።
አለ፣ ምልክት አለ፣ በደንብ አለ። የሌለ ካለ ይነገረን፣ እናስተካክላለን። እኛ ባለን data በጣም እዚህ ጉዳይ ላይ በጣም sensitive ነን። ምልክቶች ይኖራሉ፣ ቀለም ቅቦች ይኖራሉ። ቀለምና ምልክት፣ ቀለሙ ብዙ ጊዜ ክረምት ይኖራል፣ ጭቃ ይኖራል፣ መጨቅየት ይኖራል፣ ላይታይ ይችላል በሚል ምልክቶችን የምንተክልበት ሁኔታ አለ። Speed breaker
ምልክቶቹም ቶሎ ቶሎ ይጠፋሉ። የሌላቸውም ቦታዎች አሉ። ለምሳሌ ጦር ኃይሎች አካባቢ እንደዚህ አይነት ነገር ይስተዋላል። ሌሎችም አካባቢዎች ላይ እንደዚህ መጥቀስ ይቻላል። ምልክትም የላቸውም፣ ከፍ ያለም ነው ደረጃቸው ይላሉና
እሱን ስታንዳርዱ ጋር ልመጣ ነው። አሁን ሁሉም ቦታ ላይ ያለው ዩኒፎርም አይደለም። እዛ ጋር ያለው ለምን እዛ ሰፈር ካለው ተለያየ የሚለው ይለያያል። የመንገድ ሁኔታ በ50፣ በ30፣ በ70፣ በ80 የሚኬድበት መንገድ ሁሉም ላይ ዩኒፎርም ሊሆን አይችልም። የተለያየ ነው የሚሰራው። ስታንዳርዱ የሚለው፣ ሳይንሱ ምህንድስናው የሚለው የተለያየ ነው። እንደየቦታው ሁኔታ ነው የሚሰራው። ነገር ግን የሚነሳው ነገር ምንድን ነው? ከ workmanship ጋር ተያይዞ በሚሰራበት ወቅት ላይ አንዳንድ defect ኦች አሉ። ከስታንዳርድ ጋር የሚገናኙ አይደለም። ሲሰሩ ከስራ ክትትል ጋር ተያይዞ አንዳንድ ቦታ ላይ የሚያጋጥሙ መጠነኛ defect ኦች መታረም መስተካከል ይገባቸዋል ነው እንጂ በየሰፈሩ ያለው ዩኒፎርም ሆኖ አንድ አይነት ስታንዳርድ ማለት አንድ አይነት መስራት አይደለም። ለሁለት lane መንገድ የሚሰራው ይለያያል፣ ለሶስት lane መንገድ የሚሰራው ይለያያል፣ ወይም በ30 የሚኬድበት መንገድ ላይ የሚሰራው ይለያያል፣ በ50 የሚኬድበት መንገድ ላይ የሚሰራው ይለያያል። በ70 ለመሄድ የሚያስፈልገው speed breaker ሊለያይ ይችላል። ይለያያል። መለያየቱ አይደለም፣ መለያየቱ ችግር አይደለም። ይሄን በዚህ ሁኔታ ነው። ለሶስቱም ሶስት አይነት አለ እኛ ጋር አሁን በ30፣ በ40 እና በ50 የሚፈቅዱ መንገዶች ላይ ሶስት የተለያዩ speed breaker ኦች አሉ። ይሄ common ነው። ከ workmanship ጋር ተያይዞ መታረም more improve መደረግ ያለባቸው ነገሮችን ወስደን በየጊዜው improve እያደረግን መጥተናል። መጀመሪያ አካባቢ የሚሰሩት ብዙ defective ነበሩ። በቅርብ ጊዜ የምንሰራቸው ግን ቀደም ሲል የተሰሩትም ጭምር ከፍታቸውን እየቀነስን እያስተካከልን የመጣንበት ሁኔታ አለ። አሁንም የሰራናቸው ስራዎች ያመጡት impact ምንድን ነው የሚለው ወደኋላ ተመልሰን ጥናት እንሰራለን። በተሰሩ ቦታዎች ላይ የነበረው አደጋ ቀንሷል አልቀነሰም፣ ምን impact አምጥቷል የሚለውን መልሰን data collect አድርገን analyze አድርገን lesson ወስደን የምንሰራበት ስርዓት ስላለ አሁንም መስተካከል ያለባቸው መታረም ያለባቸው more improvement የሚፈልጉ ስራዎች አሉ። እያሻሻልን እያስተካከልን የምንሄደው ነው የሚሆነው። መንደር ውስጥ ግን አንዳንዴ ማህበረሰቡ የሚያነሳው በየኮብልስቶኑ ያሉ ኮብልስቶኖች በእኛ በኩል ቁጥጥር የሚደረግባቸው አድርጎ የማሰብ ነገር አለ።
ማን ነው እነሱ የሚቆጣጠረው?
እነሱ ኮብልስቶን ሲሰራ በማህበረሰብ ተሳትፎ እና በመንገዶች በኩል ከማህበረሰብ ተሳትፎ ጋር ማህበረሰቡን በማሳተፍና በጋራ ፈንድ በማድረግ በማዋጣት የሚሰሩ ስለሆነ እነሱ ላይ እኛ የምንሰራው ቁጥጥርም የለም፣ ክትትል የምናደርግባቸው አይደሉም።
ማን ነው የሚያደርገው ማለት ነው? እሱ ላይ
ምናልባት የህብረተሰብ ተሳትፎ የሚባል ተቋም አለ። ማህበረሰቡን በልማት ሂደት ላይ እንዲሳተፍ በማድረግ
ህብረተሰቡ ያው የማህበረሰብ ተሳትፎ ተዋጥቶ መንገዱ እንዲሰራ ያደርጋል። ከዛ በኋላ ግን ቁጥጥር መደረግ የለበትም።
መንገዱ ሲሰራ የመንገዱ ባለቤት ሆኖ ከህብረተሰብ ተሳትፎ ጋር በጋራ የሚሰራው መንገዶች ባለስልጣን ይመስለኛል። በእኛ በኩል እነሱ ላይ ምንም concern የለም፣ የምናደርገው ቁጥጥርም የለም።
አዎ፣ ከዚህ ከ speed brake ሳንወጣ በፕላስቲክ በጎማ የሚሰራ አለ። እነዚህ የ speed brake ኦች ቶሎ ነው የሚበላሹት፣ የሚነቀሉት። ቡለን ነገር ይታያል። እነሱ ጎማም የመቅደድ ሌላም ነገር የማድረስ ሁኔታ አላቸው በራሳቸው። ያን ደግሞ ቶሎ የተበላሸውንም ቶሎ የመጠገን ሁኔታ የለም። እዚህ ላይ ምን ሀሳብ አለው?
እነዚህ ከጎማ የሚሰሩ የፍጥነት መቀነሻዎች nature ኣቸው ለ local መንገድ፣ ለመንገድ፣ ለቤት ውስጥ፣ ለ basement ነው እንጂ ዋና መንገድ ላይ ለረጅም ጊዜ እንዲያገለግሉ ተብሎ የሚሰሩ አይደሉም። ጊዜያዊ ነው አገልግሎታቸው።
ግን የተሰራ ቦታ አለ።
የምንሰራበትን ምክንያት ላነሳ ነው። እነዚህ ቦታዎች ላይ የምንሰራው ለምንድን ነው? ቅድም እንዳልኩ speed breaker ኦች ስንሰራ impact ኡ ምን ያህል፣ speed breaker ቢሰራ ምን ያህል ነው አደጋውን ሊቀንስ የሚችለው፣ ተገቢነት ያለው ጉዳይ ነው የሚለውን ቀድመን ጊዜያዊ በሆኑ ስራዎችን ሞክረን ነው permanent ወደሆነ ወደ ኮንክሪቱ የምንሄደው። የሚቀየሩ ናቸው። ዋና ዋና መንገድ ላይ የሚሰሩበት ለዛ ዓላማ ነው። 3 ወር 6 ወር ካገለገሉ በኋላ data ወስደን analyze ካደረግን በኋላ በ speed ምክንያት ይደርሱ የነበሩ አደጋዎች እየቀነሱ እየሄዱ ከሆነ በኮንክሪት ቋሚና ዘላቂ በሆነ ነው የምንተካው። ለዚህ ዓላማ ተብሎ የሚሰሩ ናቸው። Analyze አድርገን በሂደት በኮንክሪት የሚቀየሩ ስለሆነ ነው ለዚህ ዓላማ የሚሰሩ ናቸው።
ለዚህ ዓላማም ቢሆን ነው አሁን የኔ ጥያቄ። ለዚህ ዓላማም ቢሆን ሲበላሹ ቶሎ የመቀየር፣ እነዚህ ቡሎኖችም አደጋ ሳያደርሱ ቶሎ የማስተካከል ሁኔታ ለምንድን ነው የማይኖረው?
ይሰራሉ። ብዙ ቦታ ላይ ቶሎ ቶሎ ይሰራሉ፣
አሁን ያልተሰራ ቦታ ስላለ እኮ ነው። ቄራ አካባቢ ለምሳሌ በላይ በድልድዩ አለ፣ በስር አለ። አሁን ድረስ ቦታውን ለቆ ያለ ጎማ አለ።
ይነሳሉ። ያልተነሱ ካሉ እንዲነሱ እናደርጋለን። ክትትላችንን እናጠናክራለን።
ቅጣትን በተመለከተ አሽከርካሪዎች የሚያነሱት ቅሬታ አንደኛ ያለ ጥፋታችን እንቀጣለን። ያለ ጥፋት መቀጣት ብቻ ሳይሆን አንዳንድ ጊዜ ታርጋችንን ፈተው ሁሉ ይሄዳሉ። የት ሂደን እንደምንከፍልም አናውቅም የሚሉ ቅሬታዎች ይነሳሉ። እዚህ ላይ በእናንተ በኩል ምንድን ነው ያለው?
እንግዲህ ከተማችን ውስጥ ያለው የትራፊክ እንቅስቃሴ ሁኔታና እያጋጠመ ሁላችንም ስንንቀሳቀስ እያጋጠመን ያለው እየታዘብነው ያለው የደንብ ጥሰትን ሁኔታ ስናይ እንደውም ሕግ ማስከበር የሚገባንን ያህል አላስከበርንም ብለን ነው የምናስበው። እኛ ምልክት X ምልክት ወይም ማቆም ክልክል በተደረገበት ቦታ ላይ ሁሉ ምልክቱ እያለ የሚያቆም በርካታ ተሽከርካሪ አለ። በቅሬታም እኛ ጋርም ቢሮ ይመጣሉ ቅሬታ ይዘው ምንድን
ምልክት ሳይኖርም ጭምር ይቀጣሉ ነው ያለን መረጃ።
ብዙ እኛ ጋር ባለው መረጃ ባለጉዳዮች ቅሬታም ይዘው ወደ እኛ ይመጣሉ። የቅሬታቸውን መነሻ በዝርዝር ተቀብለን analyze በምናደርግበት ጊዜ ግን
ምልክት ሳይኖር አይቀጡም እያሉኝ ነው። ተቀጥቶ አያውቅም።
ሕጉም አይፈቅድም። ምልክት በሌለበት ወይም ክልክል ባልሆነበት መቅጣት አይቻልም
ሕጉ አይፈቅድም ሳይሆን ለምሳሌ ለዚህ ፕሮግራም እንደ መነሻ የሆነን ዘንድ ቅኝት በምናደርግበት ጊዜ ቅጣት ምልክት የለም የሚከለክል፣ ግን ደግሞ የአካባቢው እንደማይቆም ታውቃላችሁ ተብለው ሁሉ የተቀጡ ሰዎች ያጋጥሞናል።
እኮ። ማለት ምልክት ብቸኛው ቅጣት መጣያ መንገድ ምልክት ብቻ አይደለም። በሕግ የተደነገጉ ለምሳሌ ደንብ ቁጥር 395 ተብሎ አሽከርካሪዎች ላይ ቅጣት ሊያስጥል የሚችሉ ጉዳዮች ተብሎ የተዘረዘሩ አሉ።
የምንድን ነው ታዲያ?
ከአደባባይ ይሄን ያህል ሳይርቅ የቆመ፣ የመንገድ ቅቦችን በዚህ አግባብ በተከለከለ ቦታ ላይ የዞረ፣ የመንገድ ቅቦችን ያለ አግባብ የረገጠ በሚል በጣም በርካታ የተዘረዘሩ ዝርዝሮች አሉ። ስራቸውን የሚሰሩ ተቆጣጣሪዎች ያንን መሰረት አድርገው ነው እንጂ ምልክት አሁን ምልክት በሌለበት ተቀጣ ነው የሚለው ምልክት ብቸኛው የመቅጫ መንገድ ስላልሆነ ነው። ከህጉ ጋር ተያይዞ የተዘረዘሩ የተደነገጉ ምልክት የማይፈልጉ የደንብ ጥሰት አይነቶችም ስላሉ ነው።
እነዚህን ቅሬታ ለማቅረብ ስንሄድ በስርዓት የተደራጀ ቅሬታችን ተቀብሎ ምላሽ የሚሰጠን አካል የለም። ክፈሉ ክፈሉ ነው የሚሉ የህብረተሰብ ክፍሎች አሉ። እዚህ ላይስ?
ቢሮአችን ክፍት ነው። ቅሬታ እንቀበላለን። ቅሬታ የመቀበያ ስርዓት አለን።
በርካታ ደንብ ተላላፊዎችም ቢሮአችን እየቀረቡ ቅሬታቸውን በአካል እያቀረቡ፣ በጽሁፍ እያቀረቡ እየተስተናገዱ ያሉበት ሁኔታ አለ። ምናልባት የቅሬታ አቀራረብ ስርዓታችን ተደራሽ ካልሆነ አይተን ማረም ማስተካከል ያለብን ነገሮች ካሉ ይህንን ጥቆማ እንደ ጥቆማ ወስደን አሰራራችንን ጠቅላላ ፈትሸን የሚቀሩ ነገሮች ካሉ የምናሟላበት ሁኔታ ነው ያለው። ከቁጥጥር ጋር ተያይዞ ግን ቅድም ከታርጋም ከመንጃ ፈቃድ ጋር ተያይዞ ያሉ ችግሮችን ለማረም ችግሮች እንዳሉ እኛም ስለምንረዳ በተለይ ታርጋ መፍታት ጋር፣ መንጃ ፍቃድ መቀበል ጋር ቅጣት ከተጣለ በኋላ ሰው መልሶ መንጃ ፍቃዱን ለመቀበል፣ ታርጋ የተፈታውን ታርጋ መልሶ ለመረከብ ያለው ውጣ ውረድ አለ እኛ የምናውቀው። ይሄ ማረም ማስተካከል ይገባል በሚል ቅድም ከ parking ጋር ተያይዞ ያነሳው system ለዚህም የሚያገለግል ስለሆነ ከዚህ በኋላ ለእያንዳንዱ ቅጣት መንጃ ፍቃድ መቀበል፣ ታርጋ መፍታትን ቀሪ ያደረግንበት ስርዓት አለ። አሁን የሚቀጥለው 15 ቀን አካባቢ ይህንን system የተጠናቀቀውን system ወደ ስራ ስናስገባ እያንዳንዱ ተቆጣጣሪ ደንብ ተላላፊን ለመቅጣት መንጃ ፍቃድ መቀበል፣ መንጃ ፍቃድን መያዝ፣ ታርጋ መፍታት በማያስፈልግበት ደረጃ ቅድም እንዳልኩት ታርጋውን ብቻ scan አድርጎ ተቆጣጣሪው ቅጣት ለመፈጸም የሚያስፈልገውን ወሳኝ መረጃዎች ከ server ወደ እጁ ስልክ፣ ወደ እጁ ታብሌት ማምጣትና ማየት እና ተገቢውን መፈጸም፣ በሕግ መሰረት በተሰጠው ስልጣን መሰረት ተገቢውን መፈጸም የሚያስችለውን ስርዓት ለመፈጸም የተሰሩ በርካታ ስራዎች አሉ።
ክፍያን በተመለከተ ነው አሁን እያነሱልኝ ያሉት።
ከሚቀጥለው
ቅጣት ሲኖር
ክፍያ ብቻ አይደለም። አሁን እስካሁን ባለው ሁኔታ ቅድም የ parking ስራ በደረሰኝ በወረቀት ይሰራ እንደነበረው ቅጣትም የቅጣት pad አለ በወረቀት የሚሰራ፣ ትራፊክ ፖሊሶች እኛ ጋር ታትሞ ለትራፊክ ፖሊስ ለተቆጣጣሪዎች የሚሰራጭ አለ። ሰው ያቺ የቅጣት ወረቀት ላይ በእስክርቢቶ ተጽፎ ይሄን ደንብ ተላልፈሃል፣ ክፍያው ይሄን ያህል ነው፣ እዚህ ቦታ ሄደህ ክፈል ወይም በክፍያ ስርዓት ክፈል ተብሎ የሚሰጠው ወረቀት አለ። ያንን ወረቀት ከወሰደ በኋላ ከፍሎ እስኪመጣ መንጃ ፍቃድ ወይም ታርጋ የሚያዝበት ሁኔታ አለ። ያ ማድረግ አያስፈልግም። ከዚህ በኋላ ደንብ ተላላፊው ደንብ ከተላለፈ በኋላ እዛው ታርጋ ቁጥሩ ይገባል፣ ሰሌዳ ቁጥሩ ይገባል፣ ያጠፋው ቅጣት ይገባል። በስልክ ቁጥሩ መልእክት ይደርሰዋል። የተቀጣው ቅጣትና ገንዘብ ለመክፈል ያሉ አማራጮች ሁሉ በ SMS ይደርሰዋል። ባሉት አማራጮች በዚያ ቅጽበት መክፈል ከቻለ ይከፍላል። በዚያ ቅጽበት መክፈል የማይችልበት ሁኔታ ካለ ሰሌዳና መንጃ ፈቃድ ይዞ ማቆየት የሚያስፈልግ ጉዳይ ስለሌለ አንዴ የዚያ አሽከርካሪ የዛ ተሽከርካሪ ንብረት ምንነት database ውስጥ ያለ ስለሆነ ያ ተሽከርካሪ በሚያመቸው መንገድ ቤቱ ሄዶ ከሰዓት መክፈል ይችላል። በሚቀጥለው ቀንም መክፈል የሚችልበት ስርዓት ፈጥረናል። አሁን እኛ መንጃ ፍቃድ ወደ መቀበል መልሰን ታርጋ ወደ መፍታት የምንሄደው ይህን በተሰጠው እድል የተሰጠውን እድል ወስዶ ክፍያው መክፈል በሚገባው በተቀመጠው የጊዜ ሰሌዳ ውስጥ የማይከፍል ከሆነ በየሳምንቱ check point ኦች ይኖራሉ፣ ቁጥጥሮች ይኖራሉ። የተጠራቀመ ሁለት ሶስቴ ቅጣት ተጥሎበት ያልከፈለ አካል ካለ፣ ያልተከፈሉ የተጠራቀሙ የ parking ክፍያዎች ካሉ ብቻ ነው ከዚህ በኋላ ሰሌዳ መፍታት ወይም መንጃ ፈቃዱን መውሰድ የሚያስፈልገው።
እንደው ኢንጂነር ምናልባት ከዚህ በፊትም በስልክ መክፈል ቅጣትን ተጀምሮ ነበረ። ነገር ግን system የለም በማለት እንደገና ወደ ድሮ ስርዓት ነው የተመለሰውና አሁን የሚሉኝ ነገር አይመለስም እንደዛ?
የ system መኖር የሚፈልግ አይደለም። ቅጣቱ ከተፈጸመ በኋላ ችግሮች ነበሩ።
ከዚህ በፊት ግን እንደዛ አይነት ነገር ተጀምሮ አልነበረም በስልክ? እሺ፣ ለምን ቀረ?
ከቴሌ ብር ጋር አልቀረም። አሁንም እየሰራንበት ነው እኮ።
ግን ብዙ ጊዜ አይሰራም ነው የሚባለው።
እሱን ያስቀረነው ለምንድን ነው? አንደኛ end to end የተሟላ አልነበረም system ኡ። ቅድም ያልኩት የ parking ን ችግር የፈታ አልነበረም። Parking በወረቀት ነበረ ሲሰራ የነበረው። ሁለተኛ ቅጣት ትራፊክ ፖሊሶች ወይም ተቆጣጣሪዎች ቅጣቱን የሚፈጽሙት በወረቀት ነበረ። እነዚህ ነገሮችን ሁሉ አሟልቶ የያዘ አልነበረም። ሰሌዳ መፍታትን ያስቀር አልነበረም። መንጃ ፍቃድ መቀማትን ያስቀር አልነበረም። እነዚህን ሁሉ ማስቀረት እንዲቻል end to end automate ሆኖ የተገልጋዩን ውጣ ውረድ መቀነስ እንዲያስችል ተደርጎ የተሰራ ነው። አሁን ባለው ሁኔታ ይህ system የ system መቆራረጥ ወይም የ system መጥፋትን የሚፈልግ አይደለም። Offline ላይ እንዲቆይ ተደርጎ system on ሲሆን ወደ አሽከርካሪው ቅጣቱ ወደ አሽከርካሪው ስልክ የሚገባበት ሁኔታ አለ።
እንደው የዚህ የታርጋ መፍታትን በተመለከተ ስናነሳ የሚፈታብን በዛ የሚፈታብን አካል ነው። በቃ የአሽከርካሪዎች ቅሬታ ትራፊክ ፖሊስ ይቀጣል፣ ትራፊክ ማኔጅመንት ይቀጣል፣ በትራንስፖርት ቢሮ አማካኝነት እንደገና ሌላ የምንቀጣበት መንገድ አለና በቃ ሁሉም እየመጣ ታርጋችንን እየፈታ ይሄዳል እና ተማረናል የሚሉ የህብረተሰብ ክፍሎችን ምንድን ነው ምላሹ?
ቅሬታውን በተወሰነ መልኩ እኛ address እናደርገዋለን። ተቆጣጣሪ አካል ሶስት አራት አካባቢ የሚሆኑ ተቆጣጣሪ አካላት አሉ ከተማ ውስጥ። ይህንን ወደ አንድ ወይም ሁለት አካል አምጥቶ መስራት ይገባል በሚል በባለድርሻ አካላት መካከል የተደረጉ የተጀመሩ ምክክሮች አሉ፣ እየተደረጉ ያሉ ጥናቶችም አሉ። በሂደት የሚታረም የሚስተካከል ነው የሚሆነው። ነገር ግን ብዙ ጊዜ ከደንብ ተላላፊዎች በኩል የሚመጣውን ነገር trend ኡን እኛ ዝንባሌውን ስናይ አንዳንድ ደንብ ተላላፊዎች ሕግን ወደ ማክበር ስርዓትን ወደ መከተል ሳይሆን በሕግ ጥሰት እኛን፣ ማህበረሰባችንን፣ ሀገራችንን፣ ሕዝባችንን በማይመጥን መንገድ ደንብ ተላላፊነት እንዲስፋፋ በደንብ ተላላፊነት እንድንቀጥል ዝንባሌዎች ያሉበት ሁኔታ ስላለ እሱንም ጎን ለጎን አሁን እኛ የምንሰራቸው ስራዎች ቴክኖሎጂ system ኡንም implement እያደረግን ስለሆነ በሂደት እየታረመ እየተሻሻለ የሚሄድበት ሁኔታ አለ። አሁን ባለው ሁኔታ ትራፊክ ፖሊስ ካለ አሽከርካሪዎች ከደንብ ጥሰት ይታቀባሉ። ትራፊክ ፖሊስ ከሌለ ግን ደንብ ጥሰት ምንም እንዳልሆነ የደንብ ጥሰትን አከናውነው የሚሄዱበት ሁኔታ አለ። ይሄ ለሀገርም ለሕዝብም ለሁላችንም የማይጠቅም ስለሆነ ሁሉም የየድርሻውን መውሰድ አለበት ብዬ አስባለሁ። አሽከርካሪዎችም ራሳቸውን ማረም አለባቸው። በዲሲፕሊን በህግ በስርዓት መኖር መልመድ ያስፈልገናል። በእኛ በኩልም እንደ መንግስት ተቋማት መስራት ያለብንን ነገር በአግባቡ በስርዓት ለሁላችንም ለህዝብ፣ ለሀገር፣ ለከተማ በሚጠቅም መንገድ መስራት አለብን ብዬ አስባለሁ።
የሰራተኞች ዲሲፕሊንን በተመለከተ እናንሳ። የእጅ መንሻ ወይም አላስፈላጊ ጥቅም ይቀበላሉ ከአሽከርካሪዎች አይደል? አለ?
አልፎ አልፎ የሚያጋጥሙ እኛ ጋር የሚመጡ ጥቆማዎች አሉ።
እንዳያጋጥም የምታደርጉበት መንገድ የለም?
አለ። አሁን ቅድም ያልኩት system አንዱ እሱ ነው። አንዱ እጅ መንሻ መደራደሪያ ምክንያት የሆነው ጉዳይ መንጃ ፈቃድ ይቀማል። ተቆጣጣሪ ቢሮ ሄዶ ነው የሚወስደው። ሰሌዳ ይፈታል። የሆነ ቦታ ማዕከል ቢሮዎች አካባቢ ነው የሚቀመጠው ቅጣቱ ተፈጽሞ እስኪመጣ ድረስ። ይሄን የምናስቀር ከሆነ በብዙ መልኩ ማረም ማስተካከልና እነዚህ ነገሮችን እያዳከምን እየቀነስን የምንሄድበት ሁኔታ እንፈጥራለን።
ግን ችግሩ እንዳለ ታውቃላችሁ ማለት ነው።
ይታወቃል አለ። በአሰራር የሚፈታበት መንገድ ግን በአሰራር በ system በቴክኖሎጂ እና ተገቢ የሆነ እርምጃ በመውሰድ እየቀነሰ በሂደት እየተስተካከለ እየወሰድን ነው።
እርምጃ ወስዳቸዋል። አሁን እንደዚህ የሚያደርጉ ምን ወሰዳችሁ?
በርካታ እርምጃዎች የዲሲፕሊን እርምጃ ለዲሲፕሊን የሚቀርቡ አሉ፣ ከስራ የሚታገዱ አካላት አሉ። እርምጃዎች እየተወሰዱ ነው። ቁጥጥሮችም እየተደረጉ ነው።
ወደ ሌላ ጥያቄ ስንሄድ መገናኛ አካባቢ የሚገነባው የትራፊክ መቆጣጠሪያ ማዕከል 5 እና 6 ዓመት በላይ ሆኖታልና መቼ ነው አልቆ ስራ የሚጀምረው?
መቆጣጠሪያ ማዕከሉ የተገነባው በትራፊክ ማኔጅመንት ባለስልጣን አይደለም። ቀደም ሲል ትራንስፖርት ቢሮ መንገዶች ባለስልጣንም ትራንስፖርት ቢሮ ስር በነበረበት ይመስለኛል 5 ዓመት 6 ዓመት በፊት የተጀመሩ ፕሮጀክቶች ናቸው። መቆጣጠሪያ ማዕከሉ ብቻ አይደለም፣ የ ITS ፕሮጀክት አለ። ITS ማለት ከተማችን ውስጥ ባሉ ዋና ዋና መንገዶችና የመንገድ መጋጠሚያዎች ላይ ካሜራዎችን፣ CCTV ዎችን በመትከል እነዚህ intelligent የሆኑ ቁሶች በኬብል ከማዕከሉ ጋር ተገናኝቶ አገልግሎት ይጀምራል በሚል ነው ታሳቢ የተደረገው የነበረው። አሁን ህንፃው በዚህ ዓመት ተጠናቆ እኛ ተረክበናል። ግን ህንፃ ውስጥ መተከል ያለባቸው intelligent ቁሶች፣ video wall ኦች፣ ስራውን በቴክኖሎጂ ለመጀመር የሚያስችሉ device ኦችን ይፈልጋል። እነዚህ አሁን ተገዝተው ተገጥመው ያሉበት ሁኔታ አይደለም ያለው። በቢሮና በመንገዶች ባለስልጣን በኩል ውሉን የሚያስተዳድሩት ስራውን የሚሰሩ ኮንትራክተሮች አሉ፣ ተቋራጮች አሉ። እነዚህ አካላትን የሚያስተዳድሩት ትራንስፖርት ቢሮና መንገዶች ባለስልጣን ናቸው። እኛም ፕሮጀክቱ ሲጠናቀቅ እንደ beneficiary እኛን የሚመለከት ስለሆነ እኛም በቅርበት ክትትል እያደረግን ያለንበት ሁኔታ አለ። ግን ውሉን የሚያስተዳድሩት እነዚህ አካላት ስለሆኑ በዝርዝር በዚህ ቀን ይጠናቀቃል ብሎ ለመናገር የሚያስቸግር ነው የሚሆነው።
እስኪ በመጨረሻም በትራፊክ ማኔጅመንት ባለስልጣን ምን አዲስ ነገር፣ ምን የተሻለ ነገር እንጠብቅ?
እንግዲህ ተቋሙ ከተቋቋመ ጀምሮ በርካታ ስራዎችን በተቻለ መጠን ስራዎችን ሁሉ ሳይንሳዊ በማድረግ፣ ጥናቶችን በማጥናት፣ ችግሮቹ ከመፍትሄዎቹ ጋር የተጣጣሙና የተናበቡ ለማድረግ በርካታ ስራዎችን ሲሰራ ቆይቷል። በዚህም በተለይ የሞት አደጋን ከመቀነስ አንጻር የተገኙ አበረታች ተስፋ ሰጪ ውጤቶች አሉ። ሌሎቹ ጋር ላይ ግን በጣም በበለጠ መስራት ያለብን በተለይ ቀላል፣ ከባድ የአካል ጉዳትን፣ ንብረት ውድመትን የበለጠ እንድንሰራ የሚያስገድድ ሁኔታ ውስጥ ነው ያለነው። ያንን ታሳቢ ያደረገ እየሰራናቸው ያሉ ስራዎች አሉ። በዚህ ዓመት የ13 ዓመቱ የመንገድ ደህንነት እቅዱን በዚህ ዓመት ነው፣ የ6 ዓመቱ በዚህ ዓመት ነው የሚጠናቀቀው። አሁን ካለው አጠቃላይ context ከኮሪደር ልማቱም ጋር ተያይዞ ይሄ ስትራቴጂ መከለስ አለበት በሚል በዚህ ዓመት ከልሰን launch ለማድረግ እየተዘጋጀን ያለንበት ሁኔታ አለ። ባለድርሻ አካላትን በበለጠ ሁኔታ ማሳተፍና ባለፉት ጊዜያት አንዳንድ የደከምንባቸው area ዎች ደግሞ በአሁኑ ተሻሽለው ተስተካክለው ተግባራዊ እንዲደረጉ ባለድርሻ አካላትን በአግባቡ ከመለየትና ከማሳተፍ ጀምሮ እየተሰሩ ያሉ ሰፋፊ ስራዎች አሉ። እነዚህ እስካሁን ከሰራነው የበለጠ ውጤት እንዲያስገኙ አድርገን መስራት ይገባናል በሚል እየተዘጋጀን ያለንበት ሁኔታ አለ። ከዛ ውጪ በዋናነት ቁጥጥርና የ parking ስራን ለማዘመን ቅድም የሚቀጥሉ 15 ቀን ውስጥ እንጀምራለን ብዬ ያልኩት system በአብዛኛው የባህሪ ለውጥ እንድናመጣ፣ በተለይ አሽከርካሪዎች፣ እግረኞች አካባቢ የባህሪ ለውጥ እንድናመጣ፣ ይሄ ተቆጣጣሪ ካለ፣ ፖሊስ ካለ ህግን ለህግ መገዛት፣ ፖሊስ ተቆጣጣሪ ከሌለ ደግሞ ህግን መተላለፍ commit ማድረግን እንደ culture የያዝነውን ነገር የሚቀይር፣ የትኛውም ቦታ ላይ የትኛውም አካል የደንብ መተላለፍ ቢያጋጥመው ህግ ሊደርስበት እንደሚችል እንዲያምን የሚያደርገው system ና ስርዓት ነው እየዘረጋን ያለ ነው። ከ parking ስራም ጋር ተያይዞ የተጀመሩ በርካታ ስራዎች አሉ። በግለሰቦች የተገነቡ ህንፃዎች ብዙዎቹ basement አካባቢ ለ parking ዓላማ እንዲውሉ ነው የተገነቡት። አንዳንድ አካላት ግን ለሌላ ዓላማ የመዋል ዝንባሌዎች፣ እንቅስቃሴዎች ነበሩ። በዚህ ዓመት በ2016 በከተማ አስተዳደሩ በካቢኔ የጸደቀ ህግ ወጥቷል። በአሁኑ ወቅት ያንን ህግ implement እያደረግን ያለንበት ሁኔታ አለ። እነዚህ የህንፃ ስር ቦታዎች ለታለመላቸው ዓላማ እንዲውሉ አሁን ንቅናቄ ፈጥረን በዘመቻ እየሰራን ያለንበት ሁኔታ አለ። ይሄ ህንፃ ስር parking ጉዳይም በዚህ ዓመት ሙሉ በሙሉ ይስተካከላል ብለን አቅደን እየሰራን ነው። እና ቅድም ያልኩት የቁጥጥር የ parking ስራዎችን ሁሉ system ኡን አስጀምረን አዘምነን ከ parking የሚገኘውም ገቢ በአግባቡ ለማህበራቱም ለመንግስቱም በአግባቡ ለመንግስትም በአግባቡ ገቢ እንዲደረግና ከዚህ ዘርፍ መጠቀም ያለበት አካል ሁሉ እንዲጠቀም፣ እየባከኑ leak እያደረጉ ያሉ ነገሮች ሁሉ ተሰብስቦ በአግባቡ እንዲሰበሰብ የሚያስችል system ስለሆነ ቁጥጥር ላይ፣ parking ላይ በጣም ለውጥ እናመጣለን ብለን ነው የምናስበው። እየተሰሩ ያሉ የምህንድስና ስራዎችም አሉ። በተቋማችንም ሲሰሩ የነበሩ፣ አሁን በኮሪደርም እየተሰሩ ያሉ ስራዎች አሉ። በኮሪደር እየተሰሩ ያሉ ስራዎችም ከትራንስፖርት መሰረተ ልማት አንጻር አካቶ መያዝ ያለባቸው ነገሮችን አካቶ እንዲይዙ በቅርበት የኮሪደር ስራውን ከሚያስተባብር አካል ጋር በቅርበት እየሰራን ያለንበት ሁኔታ አለ። የታክሲ bay ዎች፣ ተርሚናሎች፣ parking space ኦች በተጨማሪነት እየተገነቡ ያለበት ሁኔታ ስላለ ከተማችን ውስጥ ያለው አብዛኛው ሁኔታ ከደህንነትም ከፍሰትም ጋር ተያይዞ ያሉ ሁኔታዎች በእጅጉ ይሻሻላሉ ብለን ነው የምንጠብቀው።
ኢንጂነር፣ ለጥያቄዎቻችን ምላሽ ለመስጠት እዚህ ስቱዲዮ ስለተገኙ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር ኢንጂነር ኤልያስ ዘርጋ ጋር ያደረግነው ቆይታ ይህን ይመስል ነበር። በቀጣይ በሌሎች መሰናዶዎች እስከምንገናኝ ድረስ መልካም ቆይታ።